السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا ونبينا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞቼ በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ ሁሉ ዛሬም እንደተለመደው ባበ ጠሃራ ላይ ያሉትን ትምህርቶች እየተማማርን ያለ ነው። ዛሬ የምናየው ኢንሻአላህ በኹፍ ወይም ጫማ ላይ ማበስን በተመለከተ ነው የምንነሳው። ጫማ ላይ ማበስ እንግዲህ ስለ ውዱእ ስናወራ ፊት ይታጠባል፣ እጅ ይታጠባል፣ ራስ ይታበሳል፣ እግር ይታጠባል። እግር ሁልጊዜ ክፍት አይደለም። በምን ይሸፈናል? በጫማ። በዚህ ጊዜ ጫማ ውስጥ ባለ ጊዜ እግርን አውልቆ ማጠብ ነው አስሉ። አዎ አውልቆ ማጠብ ነው። ግን ሸሪዓው ላናወልቀውም የሚፈቅድበት መንገድ አለ ብሎ አስተምሮናል ነው። ሊታጠብ የነበረው አካል በማበስ ይታለፋል። ጫማ ብቻ ነው? አይ ራስም ይመጣል። ራስም ይታበሳል። ሌላም እጅም ይታበሳል። እጅም የሚታበስበት ጊዜ አለ። መቼ እንደሆነ አብረን እናየዋ። ጫማ ላይ ማበስ ይህ ማለት በእግር ላይ የሚለበስ ቆዳም ይሁን ሌላ ነገር ማለት ነው። ስለዚህ የግድ ቆዳ ሸርጥ ነው ማለት ምንም ማስረጃ የለም። ካልሲ ላይ አይታበስም ለማለት ማስረጃ የለም። ፉቃሃዎቹ የሚታበስበት ቆዳ ላይ የደረደሯቸው ሸርጦች በጣም ብዙ ናቸው። ቀዳዳ መሆን የለበትም፣ ምናምን መሆን የለበትም፣ እንዲህ መሆን አለበት ብለው የደረደሯቸው ብዙ ነገሮች አሉ። ከተሟላ አልሐምዱሊላህ። ግን ያ ካልተሟላ ሰው እግሩ ላይ ባረገው ነገር ላይ ማጠቡን ትቶ ማበስ ቢችል የሚያስከለክል ነገር ብዙ አይታይም። ሱፍና መሰሉ ከሆነ ግን ጀውረብ ነው የሚባለው። ጫማ ኹፍ የሚባለው ቆዳ ነክ ሲሆን ነው። ያኛው ጀውረብ ነው። ስለዚህ አለል ኹፊ ወአለል ጀውረቢ ይታበሳልና ችግር የለውማ። ጀውረብ ይባል ኹፍ ይባል የቋንቋ ነገር ነው። በእነሱ ላይ ማበስ በትንሹ ሐደስ ላይ ብቻ ሲሆን ይቻላል። በሁለቱም በኹፍም ላይ በጀውረብም ላይ በሐደስ ከሆነ ይቻላል። ግን ማበስ የሚቻለው አምስት ነገሮችን ያሟላ ከሆነ ነው። ስርዓቱ አምስት ነገሮች ሲሟሉበት ነው። 1 2 3 4 5። አንደኛው ከተሟላ ንጽህና፣ ከተሟላ ውዱ፣ በሌላ አባባል ግራ እግራችንን ካጠብን በኋላ ጫማውን ካስገባ ነው። መጀመሪያ ጫማ ስናጠልቅ በውዱእ መሆን አለበት። አንድ። ሁለተኛው ንጽህናው በውሃ ከሆነ ነው። በተየሙም በሆነበት ጊዜ አይሆንም። ሁለት። ሶስተኛ ጫማዎቹ ማጠብ ግዴታ የሆኑ ቦታዎችን ከሸፈኑ ነው። ቁርጭምጭምት ላይ ከቁርጭምጭምት በላይ ከሆኑ ነው ማለት ነው። ቁርጭምጭምት ድረስ አይደለም፣ ቁርጭምጭምትን አብረው ከሸፈኑ ነው። አራተኛው ጫማዎቹ ከተፈቀደ ነገር የተሰሩ ወይም የተፈቀዱ ነገሮች መሆን መቻል አለባቸው። አምስተኛ ጫማዎቹ ንጹህ የሆኑ እንደሆነ ነው። ጫማዎቹ ነጃሳ ከሆኑ ፈኢራ ቢሃ አዘን ማስወገድ አለበት ነው።
በጥምጣም ላይ ማበስስ፣ አሁን የራስ የመታበስ ነገር፣ ራስ መታበስ የምንለው ወምሰሑ ቢሩኡሲኩም መጀመሪያ ጸጉሩ ይታበስ ነው አሁን የሚያመለክተው። ግን በጥምጣም ላይ ማበስስ አይቻልም ወይ ነው? ይቻላል። መቼ? ከዚህ የሚከተሉቱ ከዚህ በታች የሚከተሉት ካሟላ ነው። አንደኛ ጥምጣሙ ለወንድ ሲሆን ነው እንጂ በሴት ጉፍታ ሌላ ነው ህጉ። ሁለተኛው ጥምጣሙ የተለመደውን የራስ ቅል አካል ሙሉውን መሸፈን መቻል ሲችል ነው እንጂ ዝም ብለህ ግማሹን የሚሸፍንን ጥምጣም ጠምጥመህ ልታብስ አትችልም። ሶስተኛው የሚያብሰው ከአነስተኛው ሐደስ ሲሆን ነው። አዎ ያው እንደ እንትኑ ማለት ነው። ጀናባ ሁኖ ሰውነት የሚያስታጥብ ነገር ላይ ከገቡ አይሆናቸውም። የዚያን ጊዜ ማበስ ነው በጥምጣም ላይ። አራተኛው ንጽህናው በውሃ የሆነ እንደሆነ ነው። አዎ በተየሙም አይሆንም ነው። የሴቶች ጉፍታ ላይስ ማበስ ይቻላል? የሴቶች ጉፍታ ላይ ማበስ የሚቻለው ከዚህ የሚከተሉትን ቅድመ ሁኔታዎች ካሟላ ብቻ ነው። አንደኛ ጉፍታው ለሴት መሆን አለበት። ወንድ ተሽሞርሙሮ ተሸፋፍኖ በዚያ ላይ አብሳለሁ ቢውል አይሆንም ነው። በአንገት ስር የሚጠመጠም መሆን አለበት። ማለት የሚለቀቅ አይደለም መሆን ያለበት፣ እንደዚህ መታሰር ያለበት ነው። አላቅም ይሄ ለምን እንደሆነ ሸርጡ። ጉፍታው የተለመደው የራስ አካልን መሸፈን ነው። አራተኛ ከአነስተኛው ሐደስ መሆንና አምስተኛው ንጽህናው በውሃ የሆነ እንደሆነ ነው። ያው የተለመዱ ናቸው። እነዚህ ሁሉም ላይ ያሉ ሸርጦች ናቸው። የሚታበስበት ዘመንን እርዝመትና ማጠር በተመለከተስ ማበስ ማለት ሁልጊዜ በቃ በጉፍታ ላይ ያበሱ፣ ሁልጊዜ በጫማ ላይ ነው የሚታበሰው፣ ሁልጊዜ በእንትን ላይ ነው የሚታበሰው። የጫማው ህግ አለው፣ ገደብ አለው። የጥምጣሙ ግን አላቅም፣ የጉፍታውንም አላቅም። በሀገሩ ውስጥ ለሚኖር ሰው ሁሉ ቤተሰቡ ጋር እዚያው ሰፈሩ ላይ ለሚኖር አንድ ቀን ከነሌሊቱ ብቻ ነው የተፈቀደለት። ሶላት የሚታጠርበት ጉዞ ላይ ለሆነ ግን ሰፈር ላይ ሆኖ ሶላትም ማሳጠር ተፈቅዶለት ያለበት ሰፈር ላይ ከሆነ 3 ቀን ከነሌሊቱ ነው የሚፈቀደው። እንግዲህ ሰፈር ዝም ብሎ ወጣ ብሎ ለመመለስ ሰፈር አይባልም። ደብረ ዘይት ደርሶ ለመመለስ ሰፈር አይባልም ማለት ነው። ኢትዮጵያ ቅርብ ነውና ማለት ነው። ከጅዳ መካም እንደሆነ አላቅም፣ ብዙዎቹ ሰፈር ነው እያሉ ያወራሉ። ከዚያ ይርቃላ። ያኛው 50 ነው ወላ 40 ነው፣ ይሄ 80 ምናምን ነው። ሶላት ማሳጠር ይፈቀዳል የተባለበት ላይ ከሆነ መንገዱ 3 ቀን ከነሌሊቶቹ ይቻላል። ወደ 74 ሰዓት አካባቢ፣ 72 ሰዓት አካባቢ ማለት ነው። አሁን ከበድ የምትል ትምህርት መጣች። መቼ መሰላችሁ? ሰውየው በጫማው ላይ ማበስ ጀመረ የምንለው መቼ ነው? መቼ ነው የሚጀምረው? ለምሳሌ ጠዋት ሱብሂ ሰግጄ ካልሶቼን አስገባሁ። እኔ ካልስ ላይ ምንም አይነት ኺላፍ እንትን እንደው ጥርጣሬም ስለሌለኝ ነው። በካልስ ላይ ማበስ ለመቻሉ ምንም ጥርጣሬ ስለሌለኝ ነው አሁን በካልስ የምመስለው ማለት ነው። ካልስ አስገብቼ ወጣሁኝ፣ ዋልኩኝ፣ ውዱ አላደረኩም። ከዚያ በኋላ መቼ ነው ውዱ ያደረኩት? ዙሁር ላይ ውዱ ፈትቼ ምናልባትም ሱብሂ ሰግጄ ወዲያውኑ ውዱ ፈትቼ ሊሆን ይችላል ካልሲ ካደረኩ በኋላ። አሁን ይሄ ቤት ነው ያለሁትና 24 ሰዓት ስለሆነ የሚፈቀድልኝ ሱብሂ ላይ ነው ውዱም እንትን መስሕ ያለቀብኝ ወላ ዙሁር ላይ ነው? የምጀምረው መቁጠር ከየትኛው ነው? አብረን እናያቸዋ። የሚጀመርበት ወቅት ሁሉን አሟልቶ ከለበሰ በኋላ ውዱእ ፈቶ ከሚያደርገው ማበስ አንስቶ በሁለተኛው ቀን እስከ መሰል ሰዓቱ ድረስ ነው። ይሄ ነው። አሁን መቼ ነው? ጫማውን አርጎ ውሎ ዙሁር ላይ ነው ውዱእ ያደረገው። ለምሳሌ አድሃ ላይ አድርጎ ቢሆን ኑሮ እስከ አድሃ ነበር የሚሆነው። እንግዲህ ውዱእ ሲያደርግ እግርህን ልታጥብ አትገደድም ተብሎ የታለፈበት ሰዓት ላይ ነው ማለት ነው። የሚጀምረው እዚያ ላይ ነው እንጂ ውዱእ የፈታበት አይደለም፣ ወይ መስሕ ያደረገበት አይደለም። እንትን ማን ነው እግሩን ያስገባበት አጥቦ ያስገባበት አይደለም። መስሕ ማረግ ከጀመረበት ሰዓት ጀምሮ ነው ሰዓቱ የሚቆጠርለት ለማለት ነው። እዚህ አንድ ጠቃሚ ነገር ላይ አለ ብለው በጉዞ ላይ ያለ ማበስ ጀምሮ ከዚያም ወደ አገር ቤት የገባ ወይም የተመለሰ፣ እሺ፣ ወይም በአገር ቤት እያለ ማበስ ጀምሮ ከዚያ ወደ ጉዞ የገባ ሰው ሙሳፊር ሆነ፣ ወይም መቼ ማበስ እንደጀመረ የተጠራጠረ ሰው በአገሩ እንዳለ ሰው ሆኖ በማበስ ቀኑን ይጨርስ። አንድ ቀን ከነሌሊቱ ነው ማለት ነው። እናንተ ደህና በር አለው። ሌላው አራተኛ መስሕ ላይ አራተኛ ነገር፣ አንደኛው በጫማ ላይ፣ ሁለተኛው በጥምጣም ላይ፣ ሶስተኛው በሴቶቹ ጉፍታ ላይ፣ አራተኛው ደግሞ በታጀለ ወይም በታሰረ ነገር ላይ። የታሰረ ነገር እጅህ ላይ ሊሆን ይችላል፣ ፊትህ ላይ ሊሆን ይችላል፣ አፍንጫህ ላይ ሊሆን ይችላል። ምንም ማድረግ አይቻልም። ይህን ነገር መታሰር አለበት፣ ታሰረ። ከዚያስ ውዱ ልታደርግ ስትመጣ ምንድን ነው የምታደርገው? ውዱ ልታደርግ ስትፈልግ ሌሎችን በሙሉ አካሎች ታጥብና እሱን ታብሳለህ ነዋ። እስከ መቼ ድረስ? እሱማ እስከሚድን ድረስ ነው። አላህ በሰላም ያድንህ እንጂ፣ አላህ በሰላም ተሎ ያድንልህ እንጂ እጅህ ላይ ከዚህ እስከዚህ ብትታሰር ሌሎችን በሙሉ ታጥብና ከዚያ በኋላ እሷን ታብሳለህ ነው። መቼ ድረስ? እስከምትድን ድረስ። ከዚህ በታች ያሉትን መስፈርቶች ያሟላ ሰው በታሰረ ወይም በታጀለ ቁስል ላይ ማበስ ይችላል። መስፈርቱም አንደኛ ማጀያው ከጤናው አኳያ መፈለጉ፣ ለጤና ተፈልጎ ከሆነ ለሕክምና ተፈልጎ፣ ማጀያው ከተፈላጊው ቦታ ውጭ አለመሆኑ፣ በማበስና በመታጠቡ አካሎች መካከል ማከታተል ነው። ከተፈላጊው ቦታ በላይ ተጨማሪ ከታሰረ የተጨመረውን ማንሳት ግድ ይላል። እያነሱ ማጠብ። ችግር ያመጣብኛል ብሎ ከሰጋ ግን አለማንሳቱ ችግር የለውም። ጠይብ፣ ከጫማ መታበስ ያለበት አካሉ የትኛው አካል ነው? ጫማ አድርገን ስንሄድ ታቹ አለ፣ መሬት ላይ መሬት የምንረግጥበት፣ ላው አለ፣ ጀርባው፣ በጎንና በጎን ያሉት አሉ። የትኛው ነው የሚታበሰው? ከእግር ጣቱ አንስቶ እስከ ቅልጥሙ ድረስ ካለው የጫማው ውጫዊ አካል ብዙውን ማበስ በቂ ነው። አስተባበሱም በሁለት እጆቹ ጣቶቹን በተን አድርጎ እንደዚህ አድርጎ ማለት ነው። እንደዚህ አድርጎ እግሮቹ ላይ ጫፍ ላይ ያደርግና ወደ ላይ እንደዚህ ያብሳል። ይኸው አሁን ይሄ እግሬ ቢሆን እንደዚህ አድርጎ ማለት ነው። እንደዚህ አንድ ላይ በሁለት እጅህ አንድ ላይ፣ ሌላ የያዝከው ነገር ምናምን ከሌለብህ በዚህ መልኩ ነው ማበስ ያለባችሁ። አስተባብሉም አስተሳሰቡንም በሁለት እጆቹ ጣቶቹን በተን አድርጎ ማበስ ነው። የሚመረጠው የሁለቱንም እግሮች ጫማ አንድ ጊዜ ማበስ ነው።
የጫማውን ስሩንም ሆነ ኋላውን ማበስ ሱና አይደለም። ስሩን ማበስ በጎንና በጎን ማበስ አይደለም። አዎ አንዳንዶቹ ላውንም ታቹንም ማበስ የሚሉ አሉ የጨነቃቸው። ብሎም እነሱን ብቻ አብሶ ቢቀር እንዳበስ አይቆጠርም። በማበስ ፈንታ ጫማ ማጠብም ሆነ ማበሱንም መደጋገም ይጠላል። ጥምጣምንም ሆነ ጉፍታን አብዛኛውን ከፊላቸውን ማበሱ በቂ ነው። ጉፍታንም ቢሆን ወደ ጥምጣምህን ሁሉን ነገር አንዷ ሳትቀር አድርገህ ምናምን እየፈለክ ላላ እንደዚህ ዝም ብለህ አሁን ሙሉውን አላበስኩም እርግጠኛ ነኝ፣ የተወሰነውን ወይ ብዙውን አካል አብሻለሁ፣ በቂ ነው። ሴቷም እንደዚሁ የተጠቀልለውን ሰውነቷ እንደዚህ አድርጋ ካበሰች በቂዋ ነው። የግድ አደረስኩት አላደረስኩት እያለ እንደፊት ደልክ የሚባል ነገር ወይም የሚፈለግ ነገር ምንም የለውም ለማለት ነው። ውዱኡን የሚያበላሹ ነገሮችንም አብረን ማውሳት ፈልጌያለሁ። ውዱ የሚያበላሹ ነገሮችን ማውሳት ለዚህ ጠቀሜታ አለው። ከሽንትና ከሰገራ መውጫ የሚወጣ ነጃሳ ያልሆነ ነገር ለምሳሌ ፈስና የዘር ፍሬ ወይም ነጃሳ ነገር ሽንትና መዚ ሁሉም ያበላሻሉ። እነዚህ በሁለቱ መጸዳጃዎች ما خرج من السبيلين ሁሉም ያበላሻል። ሐታ ይቺ ዱደት የምትባለዋ ትንሿ በጣም ጥቃቅን ነገሮች ሰዎች ሆዳቸው ውስጥ አንዳንድ ነገሮች አልመቻቸው ሲሉ ምግብ ለዚያም ይሆናል። እሱም ቢሆን ውዱ ያስፈታሉ። በእንቅልፍም ሆነ በአውድቅ አእምሮን መሳት፣ ቀላል የሆነ እንቅልፍ ቁጭ ብሎ ምናምን ከሆነ ሳይንቀሳቀስ ዝም ብሎ እዚህ እንደሆነ እንዲህ ቢያደርገው እንቅልፍ እንትን አይበላሽም፣ ውዱ አያበላሽም። ቁሞም ሆነ ምናምን ይሄ እንግልጃት የሚባለው ነገር ማለት ነው። ሽንት ወይም ሰገራ ከተለመደው መውጫዎች ውጪ በሌላ ከወጡ እነሱም ያበላሻሉ። እንግዲህ በሌላ ሰውነት የመውጣት እንትናቸው ቢፈጠር ማለት ነው። ሱብሃንአላህ። ከሽንትና ከሰገራ ሌላ የሆኑ አስጠይ ነጃሳ ነገሮች ለምሳሌ ብዙ ደም ቸገራቸው። አንዳንድ ዑለማዎች ደም የተባለ ሁሉም ነገር ውዱ ያስፈታል ብለው በቁርጥ ሄደዋል። ታዲያ እነዚህ ሰሃባዎች ደማቸው እየፈሰሰ ይሰግዱ ነበር ሲባል ያ ሸሂዶች ናቸው ወይም ለዶሩራ ነው ወይም መቆም ስለማይችል ነው የሚል ነገር ምክንያት ይሰጣሉ። ሌሎቹ ደግሞ ደም አያስፈታም ውዱ አያስፈታም ብሎ ደም የፈለገው ቢፈስ የሚሉ አሉ። እነዚህ ትንሽ ደም በዛ ብሎ ከፈሰሰ ውዱ ያስፈታል። ለምሳሌ ነስር በጣም ከፈሰሰ፣ እግር ቁስልህ በጣም ደም ከፈሰሰ ውዱ ያስፈታል አያስፈታም ስለተካለፉ ነጃሳ ነው አይደለም ማለት ኺላፍ እንዳይመስላችሁ። ነጃሳነቱ ምንም ኺላፍ የለውም። አምስተኛው የግመል ስጋን መብላት። የግመል ስጋን መብላት ውዱ ያስፈታል። ለምን? ምን አውቄ ያስፈታል ስላሉ ነቢ ዓለይሂ ሰላቱ ወሰላም። የሐነፊያም የሻፊዕያም ዑለማዎች ውዱ አያስፈታም ነው የሚሉት ይመስለኛል። እኔ ይሄ በተረጎምኩ ጊዜ ምን ብያለሁ? ይህ ጉዳይ በሐንበሊ መዝሀብ ነው እንጂ በሀገራችን በብዛት በሚሰራባቸው መዝሀቦች አያበላሽም ብያለሁ። ይሄ ያው ማስረጃው ግን ያበላሻል ወደሚለው ነው ያለው። ምክንያቱም እኛ ፈስስ ውዱ ያስፈታል የተባለበት ምክንያቱ በምን እናውቃለን? ውዱ ያስፈታል ነው፣ ውዱ ያስፈታል ተብሏል። ሻሪዑ ናቸው እኮ ውዱ ያስፈታል ያሉ። ሐዲሱ ውዱ ያስፈታል የሚለውን የሚደግፍ ነው ያለው። ብልትን መንካት፣ ብልትን መንካት፣ የግብረ ስጋ ግንኙነት አካልን መንካት መሱ ዘከር ነው። ያኛው መጸዳጃውን አካል የሰገራውን ቢነካ አያበላሽም። ዘከር ነው፣ መንሱስ ነው። በሸህዋ ነው ቢዱኒ ሸህዋ፣ በሸህዋ የሚሆን በቢዱኒ ሸህዋ የሚሆን መን መሰ ዘከረሁ ፈልየተወዳእ ነው። ዘከሩን የነካ ውዱ ያድርግ ነው።
ሴትም እንደዚሁ። ጠይብ፣ የራሱንም ሆነ የሌላውን ቢነካ፣ ራሱም ሆነ ሌላው ቢነካ፣ ሌላው ቢነካ ማለት ያንተን ዘከር ሌላ ሰው ቢነካ ውዶ ይበላሻል። ያንተ አይበላሽም። አንተ የራስክንም ዘከር ሆነ የሌላ ሰው ብትነካ ውዶ ይበላሻል። የሴቶችም እንዲሁ። ሴት የወንድን ሀፍረተ ገላን ወይም ወንድ የሴትን ሀፍረተ ገላን በስሜት ላይ ሆኖ ያለምንም መከላከያ መንካት፣ ይሄ መሱል መርአ ሴትን ልጅ መንካት ያው የጾታ ልዩነት ያላቸው መነካካት ማለት ነው። ሴትም ትንካ ወንዱን፣ ወንዱም ሴትን ይንካ፣ ውዷቸው ይበላሻል። ይሄም ዝም ብሎ ሙጥለቀን አያበላሽም። ምንድነው ሙጥለቀን ማለት? ዝም ብሎ ሴት ልጅ ስትነካ ሚስትህ ውሃ ጠጣ ቆመህ ስትሰጥህ ነካች በእጇ ሳታውቀው ሳታስበው ውዶ ይበላሻል ምናምን፣ ይሄ አያበላሽም። ነቢዩ ዓለይሂ ሰላቱ ወሰላም ሚስታቸውን ስመው ውዶ ሳይመልሱ ሳያድሱ ሁደው ይሰግዱ ነበረ ብለዋል አይሻ። ما هي إلا أنت፣ እቺ የተሳመችው አንቺ ትሆኛለሽ እንጂ ሌላ ማን ይሆናል ሲሏቸው فضحكت ሳቁ። እና ያለ ስሜት ችግር የለውም። አሁን እዚህ በስሜት ከሆነ ይላል፣ በስሜት ላይ ሆኖ ያለምንም መከላከያ መንካት ይላል። ይህም ቢሆን ብዙ ማስረጃ የለውም። ፈሳሽ ከፈሰሰ በፈሳሹ ውዶ ይፈታል እንጂ በመንካት ውዶ ይፈታል የሚል ነገር የለም። አጅነቢ ብትሆንም፣ አዎ አጅነቢ ሴትም ብትሆን ሴትን መንካት ውዱ አያበላሽም። እነዚህ መሻይኾቹ ያበላሻል የሚለውን ሙሉ በሙሉ መቀበል ከብዷቸው ከስሜት ጋር አያያዙት። ከስሜት ጋር ሆኖም ቢሆን ማስረጃ ብዙ ያላቸው አይመስለኝም። ጀዛኩም ላሁ ኸይረን። ስምንተኛ ውዱ የሚያስፈታው ከእስልምና መውጣት ነው። መክፈር እንኳን ውዱን ስንቱን ነገር ያበላሻል። መክፈር ንጹህነቱን ያረጋገጠና ጦሃራውን የተጠራጠረ ወይም የዚህ ተቃራኒ ሐሳብ ያጋጠመው ሰው በእርግጠኝነት ባመነበት ላይ ይጓዝ ይላል። እዚህ ሌላ አንድ ማሳሰቢያ ነገር ነው። እንዲያው ውዱ አድርጌያለሁ አላደረኩም ብሎ የተጠራጠረ ሰው ወይም ውዱ አስል ነበረው መፍታቱን ተጠራጠረ፣ ጥርጣሬውን ወዲያ ይተውና በውዱእ ላይ ይቀጥል። ውዱእ አለው። ውዱ እንዳልነበረው ያውቃል። ከዚያ ወዲህ ውዱ አረኩ አላረኩ ብሎ ይጠራጠራል። ገብቼ ነበር ወደ ውዱ ማድረግ አረኩኝ አላረኩኝ፣ አላረክም፣ ውዱ አድርግ። በዚህ መልኩ ህይወቱን ማስተካከል የግድ ያስፈልጋል ማለት ነው። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.